ሊስቱ ይችላሉ፣ ልንስት እንችላለን፣ ከሳትን እንታረማለን። በዓለም አቀፍ ደረጃ ግን የፊት መጨምደድ ውስጥ፣ እድፈት ውስጥ፣ ነውር ውስጥ ግን ልትወድቅ አትችልም ቤተክርስቲያን በዓለም አቀፍ ደረጃ ነው። Okay፣ ምክንያቱም ሰሪዋ ኢየሱስ ነው። ቤተክርስቲያኔን እሰራለሁ ነው ያለው። ቤተክርስቲያኔን አስቡት። መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ እግዚአብሔር እውነት ነውና መጽሐፍ ቅዱስም infallible አይሳትም ከተባለ፣ infallible ነው ከተባለ ቤተክርስቲያን እኮ የእግዚአብሔር እኮ ናት፣ የሰው እኮ አይደለችም። እግዚአብሔር በገዛ ደሙ የዋጃትን የሕያው እግዚአብሔር ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ ለመንገዱ ተጠንቀቁ ይላል። አንደኛ እግዚአብሔር በገዛ ደሙ የዋጃት ናት፣ ስለዚህ የእግዚአብሔር ናት። እዚህ አንድ ቀደም የጠቀስኩላችሁ ክፍል ላይ ደግሞ የሕያው እግዚአብሔር ቤተክርስቲያን ነው የሚላት። ቤተክርስቲያኒቱ የእግዚአብሔር ናት። ሌላ ክፍል ላይ ደግሞ ቤተክርስቲያን የኢየሱስ አካል ተብላለች፣ ስጋ ተብላለች። ኢየሱስ ያውም በቤተክርስቲያን ውስጥ አለ ራስ ሆኖ። እንዴት ነው ስህተት አለ የምትሉት? የቤተክርስቲያን ራስ ኢየሱስ ሆኖ ስህተት ሊኖር አይችልም በዓለም አቀፍ ደረጃና criticism ማለት ጥንታዊ ደክታባትን ምናምን እየሰበሰቡ አዎ መጽሐፍ ቅዱስ ከዚህ አንጻር ይሄ ሁለቱ እንደዚህ አብዛኛው ተመሳሳይ ነገር ስለሚል ይሄኛውን እንውሰድ ምናምን የሆነ variation እንደዚህ textual variant ምናምን ሲኖር መጽሐፍ ቅዱስ ላይ እንደው አንዳንዱ text ከሌላኛው text የሚለይ ነገር ቢኖር፣ ለምሳሌ ሁለት የዮሐንስ ወንጌሎች መጥተው የተወሰነ በጽሁፍ ልዩነት ቢገኝባቸው ሌሎች manuscript ኦች ደግሞ ሌሎች የደክታባት ይታዩና ጥንታውያኖቹ ላይ ማለት ነው ከእነሱ አንጻር እየታየ ይሄዳል ምናምን ይባላል። ግን ይታይ ቢባል ራሱ እነዚህ manuscript ኦች በስፋት የመጡት አራተኛው ክፍለ ዘመን ላይ ነው። Complete የሆነ ነገር እናገኝ ከተባለ አራተኛውና አምስተኛው ክፍለ ዘመን ላይ ነው የምናገኘው። ከዛ ቀደም ካልን ሁለተኛው ክፍለ ዘመን ላይ የተወሰነ ነው ደክታባት የምናገኘው፣ በጣም የተወሰነ ሁለተኛው ክፍለ ዘመን ላይ፣ ይቅርታ፣ ሶስተኛው ክፍለ ዘመን ላይ የተወሰነ ነው የምናገኘው። ሁለተኛው ክፍለ ዘመን ላይ አንድ ፓፒረስ አለ፣ P56 I think እንደዛ ነገር። እሷ በጣም የዮሐንስ ወንጌል ምዕራፍ 8 የሆነች ክፍል ብቻ ናት እሷ እንደውም ጭራሽ። እና ምንድን ነው guys፣ በ textual criticism መጽሐፍ ቅዱስ ትክክለኛ ይሁን አይሁን የሚለውን ለማጥናት እነ ብሩስ ሜትዝጌርም እንደሚናገሩት እነሱ በቃ እጃቸው ላይ ከደረሰው አንጻር ነው የሚያዩት። ከዛ በፊት ስላለው ነገር አያውቁም። ስለዛ በምንድን ነው የሚታወቀው ከተባለ መንፈስ ቅዱስ በቤተ ክርስቲያን ውስጥ የእግዚአብሔርን ቃል ያስጠብቃል። መንፈስ ቅዱስ በቤተ ክርስቲያን ውስጥ ሃይማኖትን ወይም አስተምህሮን ያስጠብቃል። ምክንያቱም አስተምህሮ ለድህነት ነው ከሆነ መንፈስ ቅዱስ ያስጠብቀዋል። አስተምህሮ ደግሞ ከእግዚአብሔር ከሆነ እግዚአብሔር infallible ስለሆነ አስተምህሮም infallible ይሆናል። ፕሮቴስታንቶች ግን infallible የሆነ አስተምህሮ የላቸውም። Infallible የሆነ አስተምህሮ የላቸውም። ይኸው እንደሰማነው ማለት ነው። እና ጥሩ ነው የ manuscript ኡም ማለት ነው።
ሀሳብ እኛ እንስጥ እንጂ ይሄ ሁሉ ሰዓት አይደለም።
እናንተ ሰዎች ግን ባይዚ
ይሄ ሁሉ ይሄ
አሁን እኔ ያወራለሁ እንዴ? ኧረ አውሩ፣ ወንበሩን እያያችሁ አውሩ።
እንዴ
እኔ ልብላ።
ዮሐዴን አስገባት አኬባ።
ቃለ ሕይወት ያሰማልን።
አስገቡት ዮሐዴን guys።
ቦስኪ በጣም ደስ የሚል ውይይት ነበረ። በጣም በጣም ደስ የሚል ውይይት ነበር። ጌታ በሚያውቀው ደስ ይላል። እውነት ለማውራት ቃሌም በአንጻራዊነት ሌላ ጊዜ አሁን አንዳንዴ ትንሽ ዛግ የሚያደርገው ነገር አለ። Of course የሆነ ሰዓት እንደዛም ሲያደርግ ነበር። Anyways ግን ጠቅለል ባለመልኩ የመጽሐፍ ቅዱስ ብቻ የሚለው ትምህርት የፈረሰበት ውይይት ነውና እኔ የራሴን observation ላስቀምጣኪ አንድ ሁለት ሶስት point ኦች አንስቼ ባጭሩ። የመጀመሪያው ቃሌ ከራሱ እምነት ጋር ራሱ የሚጋጭ አንድ confess ያደረገው ነገር አለ። አኬ የምታስታውስ ከሆነ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት ከእግዚአብሔር ነው ብሎ confess አድርጓል። By the way record ያደረጉ ሰዎች ካሉ ይህንን ማስተዋል አለባቸው። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት ከእግዚአብሔር ነው ብሎ confess አድርጓል። መሰረተ ክርስቶስ ግን ቃል ያለባት church በፍጹም እንደዚህ አታምንም። በፍጹም majority ፕሮቴስታንቶች ይህንን ትምህርት አያምኑም። እና ቃሌ ጥሩ ነገር confess አድርጓል። ሁለተኛ አኬ ስጠይቀው የነበረው
ለኃጢአት ስርየት የሚለውን ማለት ነው።
Of course, of course.
አስበው፣ ጥምቀት ለኃጢአት ስርየት ነው የሚለው ከእግዚአብሔር ነው ነው ያለን ወዳጃችን። ከዚህ ቀደም እኮ ጥምቀት ለድህነት ነው አይደለም በሚለው ከኔ ጋር ራሱ ውይይት አለ፣ እዛ ዩቲዩብ ላይ ተቀምጧል። ጥምቀት ለድህነት ነው አይደለም የሚለው እሱ ለድህነት አይደለም ብሎ ማለት ነው። እና ጥሩ ነው ብቻ ይሄ።
Yeah፣ ሁለተኛ አኬ ስጠይቀው የነበረው ትምህርቱን ነው ስጠይቀው። አሁን ለምሳሌ ጌታችን ኢየሱስ ክርስቶስ ከአብ ጋር የተካከለ በባህሪ የተካከለ እንደሆነ ትምህርቱን ነው ስጠይቀው የነበረው። እሱ ሲመልስ የነበረው ግን ሰዎችን አስተማሪዎችን እየጠየክ ነው የመሰለው። አንተ ትምህርቱን ነው ስጠይቅ የነበረው። ይሄ ትምህርት ጌታችን ኢየሱስ ከአብ ጋር የተካከለ ነው የሚለው ትምህርት infallible ነው ወይ ብለህ ስጠይቀው ይህ መመለስ አልፈለገም። ቅርቃር ውስጥ ነው የገባው። ራሱ ቃል በቃል ቅርቃር ውስጥ ነው የገባው። እሱ የሚመልሰው አንተ የምትጠይቀው ስለ ትምህርት፣ እሱ የሚመልሰው ስለ አስተማሪዎች፣ ግለሰቦች ሊሳሳቱ ይችላሉ አይነት ነገር። እና ሌላ ሶስተኛ ደግሞ አኬ እቺ በተለይ በጣም ዋናው point ቅድም በቃ ማኑ ያስነካበት ዋናው point እሱን ነው። ይሄ በመጀመሪያ ክፍለ ዘመን ቃሉና በቃል የተላለፈውና በጽሁፍ ያለው authoritative እኩል ናቸው በስልጣን ያለበት በጣም ትልቅ confession ነው። By the way በጣም ትልቅ confession ነው።
በጣም ትልቅ confession። ይህን አኪ ትንሽ logical የሚያስብ ሰው በምን መልኩ መረዳት ይችላል? ጌታችን ኢየሱስ ምን ብሎ ተናግሯል? እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። መጀመሪያ ክፍለ ዘመን ላይ የቃሉና የጽሁፉ እኩል authority ካላቸው ጌታ ራስ በሆነላት ቤተክርስቲያን ውስጥ፣ መንፈስ ቅዱስ በሚጠብቃት ቤተክርስቲያን ውስጥ አኪ ያ ቃል እንዴት ነው ያ በቃል የተላለፈው እንዴት እስከ ዓለም ፍጻሜ ድረስ authoritative ሆኖ እንዴት አይቀጥልም? በጣም ቀላል ጥያቄ፣ በጣም ቀላል ጥያቄ። በቃ ወይ ደግሞ ጌታ ስራውን አቁሟል ማለት ካልጀመሩ ፕሮቴስታንቶች ይህንን ጠይቃቸዋል። እና የመጨረሻ እንደው ቃሌ የሆነ ሰዓትም ሲያሳዝነኝ የነበረው ጥያቄዎችን ስጠይቀው አስተውለህ ከሆነ አኪ ገና መጀመሪያውኑ ምን ብሎ ይጠይቃል? በጣም ጥሩ ጥያቄ ነው ብሎ ነው የሚጀምረው። እንደዚህ አይነት ባህሪዎች ደግሞ ብዙ ጊዜ ጥያቄና መልስ ላይ ያው ጠጠር ያሉ ጥያቄዎች ሲመጡ አዎ አይመለሱም ማለት ነው።
አይመለሱም።
በጣም ጥሩ ጥያቄ ብሎ ሰው ከጀመረ by the way guys የማይመለስ ጥያቄ ነው። ይህን መቼስ debate ላይ የተወሰነ ልምድ ያለው ሰው ያስተውላል። እና overall ጌታ በሚያውቀው ይህ በጣም እንደው more of ትምህርታዊ የሚመስለው ቃሌ ምንም defend አላደረገም። አንተን እንደውም interview ነበር የሚመስለውና broski እንኳን ጌታ በነገር ሁሉ ረዳ። እግዚአብሔር አምላክ ከዚህም በላይ ደግሞ የምታገለግልበትን ረዥም እድሜና ጤና ይስጥ። መሀል ላይ ተሰምቻለሁ፣ ግን gift ኡ ሲሰጥ ድምፄን ዋጠው ልበል ተሰምቻለሁ። አኪ አለው።
እሱ እያለ ቢሰማም ያንተን አንሰማም። Mood ይዛል እንዴ? ወይኔ ግን guys በጌታ ይሄ gift ሰዎች ግን በጌታ ስም አይገባም። ክርስቶስን እንደዚህ በዚህ ደረጃ አይገባም። ግን
ጌታ ያክብራችሁ ሁላችሁንም። Yeah, thank you አኪ፣ ቃለ ሕይወት ያሰማልን broski።
አሜን። እግዚአብሔር ያክብርልኝ። እሺ ጋዲ፣ by the way guys፣ እዚህ ጋር ያሉ ወንድሞቼ ምናልባት አዳዲስ ሰዎች ከመጣችሁ በዚህ ውይይት ላይ እዚህ ጋር የምታዩቸው ልክ እንደዚሁ ቲክቶክ ላይ የቤተ ክርስቲያንን ትምህርት የሚያስተምሩ ሰዎች የቤተክርስቲያን ትክክለኛ የቤተክርስቲያንን ትምህርት አይተው ከተለያየ ቤተ እምነት ወደ ቤተክርስቲያን እንዲመጡ፣ ቤተክርስቲያን ውስጥ ያለን እኛም ደግሞ እንድንጸና፣ ጸንተን ወደ ቅዱስ ቁርባን እንድንቀርብ፣ በቅዱስ ሚስጥር በመንፈስ እንድናድግ ምናምን የሚያስተምሩ ወንድሞች ናቸው እና follow ማድረጋችሁ ምናምን አትርሱ። እሺ ቀጥሉ። እኔም እናንተን ሳስተዋውቅ actually የማያውቋችሁ አይኖሩም እዚህ ውስጥ፣ ግን in case አዲስ የገባ ሰው ካለ እነሱም እንደዚሁ የሚያስተምሩ ወንድሞቻችን ናቸው። እሺ ማን ነው ቀጥ ያለው? እሺ መኩ ነው ናቱ ነው? አሩ ነው ናቱ። እሺ ናቱ ከላይ ነው ያለው መሰለኝ።
እሺ በጣም ፓፓ ቃለ ሕይወት ያሰማልን። በጣም ደስ የሚል ነበር በእውነት የእግዚአብሔር ስም የተመሰገነ ይሁን። ይሄ በጣም ደስ የሚል ነው። በቃ ማለት ልብ ያለው ልብ ማለት የሚችል ብዙ የሚማርበት ነገር ነው እና አንድ ብዙ ነገር ተነስቷል እና አንድ ለማንሳት ያህል ምንድን ነው by the way መጽሐፍ ቅዱስ ብቻ ለሚለው ትምህርት ቅዱስ ኢሬኔዎስን መጥቀስ ማለት by the way ትልቅ ድፍረት ነው። ግኖስቲኮች የተለያየ መጽሐፍ እንትን እያሉ የክርስቲያንን ልብ ያናውጡ ነበረ፣ የ pseudo የሚባሉ መጽሐፎችን especially፣ እና እነዛን መጽሐፍት ከትክክለኛው መጽሐፍ ለመለየት ራሱ ቅዱስ ትውፊትን መያዝ እንዳለባቸው የሚያስተምር አባት ነው እና ለዛ ነው ቅዱስ ትውፊትን የያዙ እያለ የሚያስተምር አባት። Plus even apostolic የሆነችን church ወይ ደግሞ ካቶሊክ የሆነችውን church በ tradition ወይ ደግሞ በቅብብሎሽ የመጣውን ትምህርት አንጠይቅም እንደ የሚል ነገርን የሚያነሳ አባት ነው እና መጽሐፍ ቅዱስ ብቻ ለሚለው ቅዱስ ኢሬኔዎስን መጥቀስ ማለት የመጀመሪያው ድፍረት ነው። By the way ቅድም አኬም ለማሳየት እንደሞከርከው እና ደግሞ በዛኛው side ምንም ክርክር ውስጥ ያላየነው ነገር ምንድን ነው? መጽሐፍ ቅዱስ ብቻ ብሎ ያስተማረ አንድም አባት የለም ማለት ነው። ይሄ sola scriptura የሚሉ ወገኖች እንዲሁ ከላይ ሲታይ ብዙ ጊዜ እንደሚባሉ መጽሐፍ ተጠቃሚ ይመስላሉ። ማለት ያ ማለት ጥሩ ነገር ይመስላል ከላዩ ስታዩት ማለት ነው። ግን ያለ አውድ አስቀርቶ የሚያቀጭጭ ነው። ሀሳቡን ሙሉ ለሙሉ የሚያቀጭጭ ነው። የመጽሐፍ ቅዱሱን ሀሳብ እንዳታገኙት የሚያደርግ ነው። በራስ መተርጎም እንዲህ ነው። ለዛ ነው አሁን ብዙ አይነት denomination ኖች እየተፈጠሩ ያሉት እና በተለይ አባቶች ግን ከመጀመሪያው ጀምሮ apostolic father ከሚባሉት ጀምሮ ያሉ አባቶች በወጥነት ምንድን ነው የሚያስተምሩት? Tradition ን hold ማድረግ እንዳለብን ነው። Scripture ኡን እንጠቅሳለን፣ ግድ ነው እንጠቅሳለን። ለምን አንጠቅስም? Even አይደለም በአባቶች ትምህርት ቀርቶ እዚህ እንኳን ቲክቶክ ላይ እኛ ወንድሞች ስንናገር አንድ ሰው ሲያስተምር ከመጽሐፍ ቅዱስ መጥቀስ አለበት፣ እንዲሁም ደግሞ ከቅዱስ ትውፊት መጥቀስ አለበት፣ ከአባቶች አስተምሮ መጥቀስ አለበት ብለን ነው የምንናገረው አይደለ? ግን አሁን በዛ ወገን ሲነሳ የነበረው ነገር ምንድን ነው? በቃ ከቅዱሳን ጽሑፋት ወይም ደግሞ መጽሐፍት የጠቀሰው ሁሉ መጽሐፍ ቅዱስ ብቻ ነው የሚል ነገር ነው። አባቶች ሲመክሩ እንግዲህ ከመጽሐፍ ቅዱስ ጥቀሱ። አዎ ይሄ ትክክል ነው ትምህርቱ፣ በቃ ከመጽሐፍ ቅዱስ እንጠቅሳለን። ግን ያ ማለት መጽሐፍ ቅዱስ ብቻ ማለት አይደለም።
መጽሐፍ ቅዱስን ብቻ ያዙ፣ እንደ tradition authority የለውም፣ መጽሐፍ ቅዱስ ብቻ ነው እንደ authority ያለው እያሉን አይደለም። ስለዚህ ያንን በደንብ ያየንበት፣ እግዚአብሔር ደግሞ ስራውን የሚሰራበት ትልቅ ውይይት ነው። እግዚአብሔር አምላክ በጤና ይጠብቅህ አኪባ።
አሜን አሜን።
ምግብ በልተህ እንደ አንተ ሰውዬ?
አልበላውም፣ ልብላ እባክህን ተነስቼ።
እኔ እንትን ልበል በቃ፣ አንተ እስከዛ ድረስ መታ መታ አድርገህ ወንድሞች እስከዛ ድረስ በአጭሩ ሀሳብ ይስጡ።
በቃ እሺ፣ peace።
እሺ።